እንዲረጋጋ ለማድረግ መሰረታዊ የመብት ጥያቄዎች እንደሆኑ ለማስረዳት ከፍተኛ ጥረት አድርጓል። በዛ የተነሳ ኧረ አበዛችሁት፣ ኧረ እንደው የሙስሊም ብቻ አረጋችሁት፣ ኧረ ብዙ ነገር ተብለናል። እኔም ራሴ መጀመሪያ ደቡብ አፍሪካ ሄጄ አላሁ አክበር ብዬ ነበርና ስመለስ ስልኬ answering machine ኑ ሞልቷል። በጣም አድንቀውኝ ነው ብዬ ስከፍተው እንደው ብዙ ሰው ወርዶብኛል። እንዴት ነው ይሄ ነገር ብዬ ስል አንደኛው ብቻ በጣም አንደኛው በጣም ስላሳቀኝ እሱ ነው እንደው ታማኝ እንደው የሆነ ሆኖ እና ተሰምቷል ይሄን ጉድ ነው ያለኝ። እና ግን እየቆየን ስናየው አላሁ አክበር ማለት እግዚአብሔር ታላቅ ነው፣ ፈጣሪ ታላቅ ነው ማለት መሆኑን ከተረዱ በኋላ ሰዎች እኛ ያለው ነገር ምንም እንዳልሆነ እየተረዱ ዛሬ የሙስሊሙ እንቅስቃሴ በአብዛኛው በኢትዮጵያኖች ዘንድ በጥርጣሬ ይታይ የነበረው መሰረታዊ የመብት ጥያቄ ሆኖ ወደ 2 ዓመት ሲሸጋገር አንድም ጠጠር ሳይወረወር አንድም አውቶቡስ ሳይሰበር በሰላማዊ መልክ መንግስትን ያስጨነቁበት ትግል ነውና ከዚህም ባለፈ የሚያስደስታችሁ የፋሲካ በዓል ሲከበር ሙስሊሞቹ መጀመሪያ ያስተላለፉት መልእክት ነገ የወንድሞቻችንና እህቶቻችን የክርስቲያኖች በዓል ስለሆነ ይሄ መንግስት ይችን አጋጣሚ ተጠቅሞ ረብሻ እንዳይፈጥር በሰላም ሶላታችንን አድርሰን ወደ ቤት እንገባ፣ ተቃውሞ የለም፣ ለክርስትና እምነት ተከታዮቻችን ሰላማዊ በዓል ሊሆንላቸው ብለው ከመስጊዳቸው በጸጥታ ነው የወጡት። ከዚህ የበለጠ መከባበር፣ መተባበር፣ አንድነት የለም ወገኖች። ስለዚህ ይህ አንድነታችን ገና ያስጨንቃቸዋል። ብዙ የሰማችሁ ካላችሁ ይሄው ነው የሆነው። ከዛ በኋላ በኢትዮጵያ ውስጥ በታሪክ ተደርጎ የማይታወቅ አማራዎች ከዚህ ክልል ውጡ፣ ያለ መሬታችሁን የመጣችሁ ተብለው ህፃናት እየታነቁ መኪና ላይ በተጫኑ ጊዜ የደረሰው ኢሳት ነው። ያን የህዝብ ድምፅ፣ ያን የህዝብ ለቅሶ ኢሳት ሲያሰማ ለመጀመሪያ ጊዜ ወያኔ በ22 ዓመት ታሪኩ በኢሳት ሬዲዮ ወጥቶ አረ እንደው እኛ ሳናስበው ነው፣ አረ እንደው አንዳንድ ግለሰቦች ናቸው ብሎ acknowledge አድርገው እንዲመለሱ ያደረጉት በአግባቡ ባይሆን እንኳን ጥያቄው በአግባቡ እንዲደመጥና የዓለም ኢትዮጵያውያን ተሰባስበው ድምፃቸው እንዲሰማ አድርጓልና ኢሳት በዚህ በኩል ያደረገው አስተዋጽኦ ከፍተኛ ነበር። በዚህ የተነሳ ኧረ እንደው አማራ አማራ ትሸታላል፣ የአማራ ነፃ አውጪዎች ምናምን ተብለናል። ቢያንስ ግን በኢትዮጵያ ውስጥ ዘር ማጥፋት እየተካሄደ መሆኑን ወያኔም ደንግጦ ቀጥ ብሎ እንዲያስብ አድርገ ነው አቶ ኃይለማርያም ወጥተው ጸረ ህዝብ ናቸው ያደረጉት እኛ አይደለንም አሉ። ለዚህም ሚዲያው የተጫወተውን ሚና መረዳት ትችላላችሁ። በሌላ በኩል በየጊዜው ኢትዮጵያን እንደ ሀገር ከማይቀበሉ ጀምሮ የተለያየ አስተሳሰብ ያላቸው በኢሳት ተስተናግደዋል። ትናንት ኳስ ሜዳ ሄጄ አንዱ ሊያንቀኝ ደረሰ። Physically ያውም በራሴ ክልል። አሁን አንዳንድ ሰዎች የምርጫ ጣቢያ አላቸው አይደል? እኔ አሁን ዲሲ ምርጫ ጣቢያ በራሴ ክልል ምን ነው ስለው አንተ ነህ ጀዋርን አመጥተህ 10 ጊዜ እያስለፈለፍክ አለ። እና እንዴት ላድርገው? ጀዋር አልጀዚራ ላይ በተናገረው ታማኝ ኢሳት ላይ መደብደብ አለበት። እንደ ወገኖች ሰዎች የተለያየ አስተሳሰብ ሊኖራቸው ይችላል። የተለያየ አስተሳሰቦችን እዛ ሚዲያ ላይ አምጥተን በማናገራችን ላይመች ይችላል። ይገባኛል። እኔን የሚያናድዱ የሚያቃጥሉ ሰዎች ይመጣሉ። ግን የምንፈልጋትም ኢትዮጵያ እንዲህ የተለያየ አስተሳሰብ ያላቸው ሰዎች እንዲደማመጡ ማድረግ ነው፣ ሳንፈልግም። ስለዚህ ከዚህ በፊት የሰማችሁት የዛሬ 3 ዓመት ስንናገር ወይም ለ fundraising ሲሄድ ብዙ ብዙ ተብለናል። ከዛ አልፎ የዛሬ 2 ዓመት ይመስለኛል ኢሳት የግንቦት ሰባት ነው ይባላል። ቢሆንስ ብዬ ነበር። በዛ በቢሆንስ ብዙ ብዙ ነገር መጥቷል። እስከ ዛሬ በምታዩት ግን በኢሳት ውስጥ ቀርበው ሀሳባቸውን ያላስረዱ የፖለቲካ ድርጅት መሪዎች የሉም። ከሀገር ቤት እስከ ውጭ ሀገር ኢትዮጵያን አናቃትም ከሚሉት፣ ኢትዮጵያን ሞትልሻለን እስከሚሉት ሁሉንም ለማስተናገድ ሞክረናል። በዚህ መሀል እኔ በየክፍለ ዓለማቱ እየሄድኩኝ ገንዘብ እርዳታ ልመና በብዙ ሰው ፊት ለምኛለሁ። ያሁን በደንብ እንዲህ ክራባቴን እያሳመርኩ እንደ ትልቅ ነገር እያልኩ በየጠረጴዛው 20 ብር፣ 10 ብር፣ 30 ብር እየለመንኩ አምጥቻለሁ። Somebody 200,000 ከሰጠ ግጥም አድርጌ እወስዳለሁ። አሁን አረጋግጥላችኋለሁ። አላችሁ የምትሰጡ እንደው እንተያያለን። ከግብፅ ወስደው ከኢራን እነሱ ከ IMF፣ ከ World Bank፣ ከባንኮክ፣ ከሃንኮክ፣ ከቶኮክ ከሁሉ እየወሰዱ እንዴት ነው? እና ከየት ላምጣው ታዲያ? ወይ እናንተ አምጡ ወይ እኛ ሄደን እናምጣ። ፍቅሩ እንዲህ ነገሩ እንዴት ነው? ስለ editorial policy ስለምን ብዙ ነገር ሰምታችኋል አይደል? እኔ እንደዛ አይነት የምሁር ትንታኔ አልሰጣችሁም። እኔ እንደወረደ ነው የምነግራችሁ። ትሰጣለህ ትሰጣለህ። ይሄ እኔ ሆኖ በ9.6% አልልም። እንደዚህ percent የለም። ብር አላችሁ ስጡ። በዚህ ውስጥ እኔ እንደፈለኩ ነው የምናገረው። እንደምታዩት በየመድረኩ እና አሁን እኔ ዶክተር ብርሃኑ ግንቦት ሰባት እንደዚህ ልብዬ ላስፈቅድ ይመስላችኋል? እንደምትሉት የግንቦት ሰባት ከሆነ ማንንም ላለማስፈቀድ በእምነትና በነፃነት ለመስራት ነው እዚህ ኢሳት ውስጥ የቆምኩት። እውነቴን ነው የምላችሁ። አንዳንድ ጊዜ 9 ጊዜ ያቀረባችሁት 11 ጊዜ 11 ጊዜ ለመቅረብ የሚቀርብ ሀሳብ ያለው ሰው መሆን ያስፈልጋል እኮ። እኔ እኮ አንዳንዴም ንግግር ስለሚያምርልኝ ነው የምመጣው እንጂ አለዛ ታዛጉ ነበር እኮ አይደለም። አሁን ሁሉ እየቀረጻችሁት ነው። ወይኔ አውራምባ ገደል።